ጤና ይስጥልኝ፣ እንዴት ናችሁ? ዛሬ ደግሞ በአዲስ ክፍል መጥቻለሁ ወደ እናንተ። ዛሬ ልነግራችሁ ያሰብኩት ባጭሩ ስለ እርግዝና እና ስለዚህ ስላለው COVID-19 pandemic ነው እና ምን ማድረግ አለብን በእርግዝና ጊዜ፣ ምን ማድረግ የለብንም የሚሉትን ነገሮች እና ለእርግዝና ያለውን risk እስካሁን የታወቀውን ነገር ወደ እናንተ ባጭሩ ለማቅረብ ነው የመጣሁት። በመጀመሪያ ከዚህ በፊት ሌላ የኮሮና አይነት ቫይረሶች ስለነበሩ በእነሱ የተደረገው ጥናትና ምርምር ምን እንደሚያሳይ ነው የምነግራችሁ። ምክንያቱም የኮቪድ-19 ገና አዲስ ነው፣ 3 ወራቶች ቢሆኑ የተቆጠሩት ከመጣ። ስለዚህ ገና ብዙ data የለም፣ ብዙ proof የለም፣ ማለትም ብዙ evidence ወይም መረጃ ስለሌለ በዚህ ዙሪያ ከበፊቱ ያሉትን ኮሮና ቫይረሶች ጥናት ነው ብዙ ሳነብ ያገኘሁት እና እሱን ባጭሩ ወደ እናንተ አቀርባለሁ። በመጀመሪያ SARS and MERS የሚባሉ pandemic ኦች ነበሩ ከኮሮና በፊት። እነሱም ኮሮና related ናቸው። ኮሮና ቫይረስ የሚባል ነው መንስኤያቸው እና በእነሱ ጊዜ እርጉዝ ሰዎች ያ በሽታ SARS፣ severe acute respiratory syndrome፣ እና MERS የሚባለው ደግሞ Middle East Respiratory Syndrome የሚባሉት እነሱም የእስትንፋስን አካል የሚጎዱ ቫይረሶች ነበሩ እና በእነሱ እርጉዞች ሲጠቁ ምንድን ነው የሆኑት የሚለውን ብዙ ጊዜ አንብቤያለሁ፣ ሳነብ research ሳደርግ ማለት ነው። እና ብዙ ጊዜ እርጉዞች የሚያማቸው እንትን ነው፣ pneumonia ወይም የሳምባ ምች እና ደግሞ complicate ያደርገዋል እርግዝናቸውን፣ ቶሎ እንዲወልዱ፣ ልጆች ሳያድጉ ፈጥነው እንዲወለዱ ያደርጋል። ሌላም አይነት risk ኦች cesarean section እና እንደዛ የመሳሰሉት risk ኦች አሉ። ግን እንዳልኳችሁ በኮቪድ-19 ዙሪያ ብዙ ታዋቂ የታወቀ ነገር የለም። Still እስካሁን ጥናት ላይ ያለ ነገር ነው። እስካሁን ግን የታወቀው ነገር ብዙም መረጃ ባይኖርም ያለው ምንድን ነው? እርጉዞች ከሌላው ሰው የተሻለ chance ወይም ከሌላው ሰው የተሻለ መጋለጥ የላቸውም ለኮቪድ-19 እስካሁን እንደታየው። እና ደግሞ ቢይዛቸውም ከሌላው ከ normal ሰው የበለጠ risk የላቸውም። የበለጠ severity ወይም በጣም አደጋ ላይ የሚጥል እንዲሆን አያደርገውም ማለት ነው እርጉዞች ላይ። ሌላው ደግሞ ደስ የሚለው መረጃ በዚህ ዙሪያ ወይም ብዙም በቂ መረጃ ባይኖርም ያው እስካሁን ያለው conclusion ወይም እስካሁን ያለው ድምዳሜ ምንድን ነው? ይሄ ኮቪድ-19 ቫይረስ ከእናት ወደ ልጅ የመተላለፍ ሁኔታው በጣም አናሳ ነው። ምክንያቱም ልጆች ተወልደው check ሲደረጉ ብዙ ጊዜ negative ነበሩ። እናም የእትብታቸው cord ወይም እትብት ገመዱ እሱና የተለያዩ ሌላ ኦርጋኖች እንደ placenta እንግዴ ልጅ የመሳሰሉት ውስጥ ኮቪድ-19 አልተገኘም። ስለዚህ አናሳ ነው ያለው እድል ከእናት ወደ ልጅ የመዛመድ እንትኑ chance ኡ ማለት ነው። እና ሌላ እስካሁን ጥናት የተደረገው ኒውዮርክ ነው። በሰፊ እዛ ሰዎች ተጋላጭ ስለነበሩ ለኮቪድ-19 እርጉዞችም ጥናቱ ላይ ተካተዋል። 43 እርጉዞች በኒውዮርክ research ውስጥ ተካተው ነበር positive የሆኑ ኮቪድ-19። Pattern ኡ ያለው የነሱ በኃይል የመታመሙ pattern ወይም የመታመሙ ነገር ከሌላ patient ኦች ወይም እርጉዝ ካልሆኑ ሰዎች ከፍ ያለ አይደለም። 86 percent ኡ mild ነው፣ ማለትም በጣም ትንሽ symptom ነው የሚያሳዩት። 14 percent ኡ ደግሞ ከበድ ያለ ህመም ይሰማቸዋል ማለት ነው። ስለዚህ እሱ ምንም ከ normal ሰው የሚለይ አይነት risk ተጋላጭነት ወይም አደጋ የለውም ለእርጉዞች። እና ግን አንዳንዱ case ኦች በጣም የታመሙት የነበረባቸው condition ወይም የነበራቸው ህመም ምንድን ነው? Pneumonia ነው የታወቀው። ያው ሳምባቸውን ስለሚያጠቃ ይሄ ቫይረስ pneumonia ወይም የሳምባ ምች በጣም ታይቷል እነሱ ላይ። እና ደግሞ ልጆቻቸው preterm ነው የተወለዱት፣ ማለትም እድገታቸውን ሳይጨርሱ ቶሎ ነው የተወለዱት። ስለዚህ እሱም high risk ያደርገዋል pregnancy ውን ማለት ነው። እና cesarean section ብዙዎቹ ተደርገው ነው የወለዱት። በዛ ላይ አንዳንዶች ልጆች ደግሞ ሞተዋል ከተወለዱ በኋላ ማለት ነው። እነዛ እነዛ risk ኦች አሉት በእርግጥ በኮቪድ-19 መያዝ። ግን እንዳልኳችሁ severity ው እንደ normal population ነው፣ እርጉዝ እንዳልሆኑ ሴቶች ነው። እና የተወለዱት ልጆች፣ በህይወት የተወለዱት ልጆች ደግሞ እነዚህ ኮቪድ positive የነበሩ እናቶች ሁሉም negative ነበሩ። እና ያ ብዙ የሚያስፈራ ነገር እንዳልሆነ እርጉዞች ላይ አይቼበታለሁ እኔ ሳነብ። እና ሁሉንም ያገኘኋቸውን source ኦች፣ ያነበብኳቸውን website ኦች እጽፍላችኋለሁ። Description ኡ ላይ ገብታችሁ more detail ለማግኘት ማየት ትችላላችሁ። ያው ባጭሩ ስለማቀርበው። እና ሌላው ልላችሁ ያሰብኩት ምንድን ነው፣ ምን እናድርግ በዚህ ጊዜ እርጉዝ ብንሆን ምንድን ነው ማድረግ ያለብን? Expert ኦች እንደሚሉት ማድረግ ያለብን የተለያዩ በየወሩ ዶክተር የምናይ ከሆነ እሱን መቀነስ፣ በስልክ ወይም በቪዲዮ ማድረግ፣ ሌላ አይነት complication ኦች ከሌሉ ማለት ነው። እናትየዋም እና ልጁ በውስጥ በሆድ ውስጥ ያለው ልጅ ትክክለኛ ጤና ላይ፣ ጥሩ ጤና ላይ ካሉ ያው ሆስፒታል አለመመላለሱ ይመረጣል፣ ተጋላጭ እንዳይሆኑ ለዚህ በሽታ ማለት ነው። እና low risk የሆነ pregnancy ወይም ሌላ አይነት complication ሊኖረው የማይችል፣ like ከዚህ በፊት ወልደው እርጉዝ የሆናችሁ ካላችሁ፣ ከዚህ በፊት ስትወልዱ complication ካልነበረ፣ normal way ከሆነ የወለዳችሁት እና ወይም ሌላ አይነት ተጓዳኝ በሽታ ከሌለ፣ በጣም በሙሉ ጤነኝነት ካላችሁ ልጁም እናንተም መሄድ ያለባችሁ visit የሚመከረው በ12ኛው ሳምንት፣ በ20ኛው ሳምንት፣ በ28ኛው ሳምንት እና በ36ኛው ሳምንት ነው expert ኦች የሚሉት ማለት ነው። ከዚህ ውጪ ብዙ መመላለስ risk ኡን ስለሚጨምር ወይም መጋለጡን አለመሄድ ይሻላል ሆስፒታል። ስለዚህ ሌላው ደግሞ ልነግራችሁ የምፈልገው ሆዳችንን lower abdominal ወይም ከታች ከሆዳችሁ ስር በጣም የሚያማችሁ ከሆነና bleed ደም ካያችሁ በአፋጣኝ ሆስፒታል መደወልና መሄድ ያስፈልጋል ማለት ነው። እና ሌላው ደግሞ በመጨረሻ ልነግራችሁ በጣም የምፈልገው ነገር ምን ማድረግ ነው የሌለብን እርጉዝ ሆነን በዚህ ጊዜ፣ በዚህ ወቅት? Stressful ነው። እርግዝናም በራሱ ከባድ ከበድ ያለ ነገር ነው ለብዙዎች። እና እንዴት ነው እርግዝናና ይህንን ጊዜ pandemic ኡን ወቅት አብረን ማስኬድ ያለብን የሚለው ምንድን ነው ማለት የምፈልገው stress አለማድረግ፣ አለመጨናነቅ፣ አለማሰብ እና ፍርሃት ውስጥ አለመግባት፣ stress፣ anxiety እና depression የመሳሰሉትን በጣም መቀነስ በተቻለ መጠን። ምክንያቱም በ scientific ምርምር የታየው ነገር ምንድን ነው? ብዙ ጊዜ depressed ሆነው ወይም በጣም በፍርሃት ውስጥ በጭንቀት ውስጥ የነበሩ ሴቶች በእርግዝና ጊዜ ሲወልዱ ልጆቻቸው በጣም ብዙ አይነት complication ይኖራቸዋል። Like cognitive ወይም የማመዛዘን የ brain development ኣቸው እንትን ይላል፣ ከሌሎች ልጆች ጋር ሲተያይ አናሳ ይሆናል እና የተለያዩ mental health problem ወይም የአእምሮ ችግሮች ያዳብራሉ ሲያድጉ ማለት ነው በዚህ ምክንያት። እና እናቶች please በጣም እንድትጠነቀቁ ነግራችኋለሁ። Stress አታርጉ፣ አትጨናነቁ ለማለት እፈልጋለሁ። ምክንያቱም እንደነገርኳችሁ በጣም ብዙ አይነት ከባድ የሚባል risk እስካሁን በዚህ በሽታ ላይ አልታየም። ግን ለማንኛውም ራሳችሁን ጠብቁ። ከሌላው ህብረተሰብ ይልቅ በጣም መጠንቀቅ አለባችሁ። ምክንያቱም እንደነገርኳችሁ ወደ complication ሊያመራ ይችላል። ቢይዘን እንኳን ያ ነገር ያ በሽታ complicate ሊያደርገው ይችላል እርግዝናን። ስለዚህ በጣም እንድትጠነቀቁ ነግራችኋለሁ። ብዙ ሰው ያለበት ቦታ አትሂዱ፣ ብዙ ከቤት አትውጡ። መውጣት ካለባችሁም ሌላ ሰው እንዲረዳችሁ ማድረግ፣ ማለትም የተለያዩ ግሮሰሪ ሊሆን ይችላል፣ like መግዛት አታክልት ምናምን የመሳሰሉትን እቃዎች ለመግዛት መውጣት ምናምን ቢሆን ቤተሰብ ጓደኛ እንዲያደርግላችሁ ብትጠይቁ ጥሩ ነው ብዬ አምናለሁ። እና አንድ ምሳሌ የምነግራችሁ እዚህ ሀገር ላይ ካናዳ ውስጥ ከ20 ዓመት በፊት ice storm የሚባል ነበር። በጣም ኃይለኛ snow እየጣለ ነበረ። ሰው መብራት electricity የለውም ነበር እና በጣም ብርድ ነበር፣ ጨለማ ነበር። በዛ ጊዜ ወደ 3 ሳምንት ነበር እንደዛ የሆነው። እና በዛ ጊዜ የተወለዱ ልጆች አሁን እስካሁን ድረስ ጥናትና ምርምር እየተደረገባቸው ነው ማለት ነው በ volunteer ኦች በሚፈልጉት። እና ምን ታየ በዚህ ምርምር? እነዛ ሰዎች ከ normal ከሌላ ሰዎች ጋር ሲወዳደሩ፣ በሌላ ከተማ የ ice storm ባልነበረበት ከተማ የተወለዱ ልጆች ጋር ሲስተያዩ የነበራቸው የ speech development ወይም የቋንቋ ያላቸው እድገት በጣም አናሳ ነበር ከሌሎቹ። Even IQ test ኣቸው፣ IQ ዋቸው test ሲደረግ በ10 on average ያንስ ነበር ከሌላ ልጆች። እና stress ማድረግ በጣም በጣም መጥፎ ነው ለገና ላልተወለዱ ልጆች፣ የእናቷ stress ወደዛ ይሄዳል እና በጣም ተጠንቀቁ ለማለት ነው። ያው ለዛሬ ያዘጋጀሁላችሁ ይሄ ነው። I hope something የሆነ ነገር ተምራችሁበታል ብዬ አስባለሁ። እንግዲህ እርጉዝ ለሆኑ ቤተሰቦቻችሁ፣ ጓደኞቻችሁ አስተላልፉት። አመሰግናለሁ። በሚቀጥለው እስክንገናኝ ሰላም ሁኑ።